በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር ፈቃድ የዛሬው የትምህርታችን ርዕስ የማታው ተማሪ በሚል ርዕስ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ሚስጥሩን የገለጸ እግዚአብሔር ለእኛም ይግለጽልን። በአብይ ጾም ሰባተኛው ሳምንት ኒቆዲሞስ ተብሎ ይጠራል። ኒቆዲሞስ ማን ነው ብለን ስንጠይቅ ፈሪሳዊ የነበረ፣ መምህረ አይሁድ፣ የኦሪት መምህር የነበረ፣ ባለጠጋ የነበረ ሰው ነው። የአይሁድን ሕዝብ በበላይነት ከሚመሩት ከሚያስተዳድሩት 70 ሊቃውንት መካከል አንዱ ይህ ኒቆዲሞስ ነው። አይሁድ ሕጋቸውን፣ እምነታቸውን፣ ባህላቸውን የሚጠብቅላቸው በበላይነት የሚያስተዳድሯቸው ይህንን ኃላፊነት ጠንቅቀው የሚወጡ የሸንጎ አባላት አሏቸው። ከነዛ ውስጥ አንዱ ይህ ነው። እንግዲህ ትምህርታቸውን፣ ሕጋቸውን አምላካችን ኢየሱስ ክርስቶስ በተለይ ይነቅፋቸው ነበርና ይህን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ያደረጋቸውን ተአምራት የተመለከተው ኒቆዲሞስ እንደ ሌሎቹ በጭፍን ሊደግፍም ሊቃወምም አልፈለገምና ከመደገፍም ከመቃወም በፊት ቃል በቃል ከእርሱ ጋራ ተነጋግሮ ያለውን ነገር በእውነት ለመረዳት እንደመጣ የምናይበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ጠንቅቆ ለማወቅ በነበረው ፍላጎት የተነሳ በሌሊት ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቧል። እንግዲህ ኒቆዲሞስ የአይሁድ አለቃ የነበረው፣ ባለጠጋ የነበረው፣ ፈሪሳዊ የነበረው፣ የአይሁድ መምህር የነበረው ኒቆዲሞስ ሌሊትን ለምን መረጠ የሚል ጥያቄ እናነሳለን። ሌሊትን የመረጠበት ምክንያት አለው። እንግዲህ የመጀመሪያው ሌሊትን የመረጠበት ምክንያት ውዳሴ ከንቱን ሽቶ ውዳሴ ከንቱን ፈልጎ እንደሆነ እናስተውላለን። ሰው በተፈጥሮ እንደምታውቁት አያቅም ሳይሆን ያውቃል መባልን ይፈልጋል። ኒቆዲሞስ መምህረ ኦሪት የአይሁድ መምህር ስለነበረ ስማር ሰዎች ቢያዩኝ እኛ ሊቅ ብለነው ስናከብረው ለካ እስከ ዛሬ ድረስ ትምህርት ያልጨረሰ ኖሯል ወይ እንዳይሉት ፈርቶ ይሉኛል፣ መምህርነት ይቀርብኛል በሚል ነበር ውዳሴ ከንቱን ፈልጎ ሽቶ በሌሊት ወደ አምላካችን ወደ ኢየሱስ ክርስቶስ የመጣው። ዛሬም ከዚህ በመነሳት የምናየው አንድ ችግር ውዳሴ ከንቱ መሻትን፣ ውዳሴ ከንቱ ለምድራዊ ክብር ሲባል የሌለንን አለን ያልሆነውን ሆነን ብለን የምንቀርብባቸው አጋጣሚዎች ብዙ ናቸው። ዛሬ ዓለም ላይ ብዙ ማታለሎች የበዙበት አንደኛው ምክንያት ሰዎች የሌላቸውን አለን ያላቸውን ደግሞ የለንም በማለት የተነሳ። ስለዚህ ውዳሴ ከንቱ አንዱ የክርስትና ሕይወት ጠላት ስለሆነ፣ ውዳሴ ከንቱ አንዱ ለመንፈሳዊ ሕይወት በሽታ የሆነ ስለሆነ መጻሕፍት እንዳስተማሩ ልናደርገው የሚገባንን አድርገናል፣ ነገር ግን የማንጠቅም ባሪያዎች ነን በሉ ብለው እንዳስተማሩን አባቶቻችን ብዙዎቹ ነቢያት፣ ብዙዎቹ አባቶች፣ ብዙዎቹ ጻድቃን፣ ብዙዎቹ ሐዋርያት ያስተማሩን ራስን ዝቅ ማድረግ እንደሆነ ከዚህ እንረዳለን። ውዳሴ ከንቱን አይፈልጉም። በውዳሴ ከንቱ የሌላቸውን አለን እንዲሉም አይችሉም፣ አይፈልጉምም፣ እንዲባልላቸውም አይፈልጉም። ሁልጊዜም ቢሆን ራሳቸውን ባዶ አድርገው ነው የሚመለከቱት እና ኒቆዲሞስ በሌሊት የመጣበት አንዱ ምክንያት መምህር አይደለህም እንዳይሉት ውዳሴ ከንቱን በመሻት በሌሊት ወደ አምላካችን ወደ ኢየሱስ ክርስቶስ እንደመጣ እናያለን። ምንም እንኳን ውዳሴ ከንቱ ሽቶ ቢመጣም ግን ጊዜው እንዳይባክን በሌሊት ለመማር እንደመጣም ደግሞ እናያለን እና አንዱ ሌሊትን የመረጠበት ምክንያት ውዳሴ ከንቱን ሽቶ ነው። ሁለተኛም ደግሞ አይሁድን ፈርቶ ነው። አይሁድ በሕጋቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተባበረ እርሱን የተከተለ እርሱን መሲህ ነው ብሎ ያመነ ይለይ፣ ይወገር፣ ይገደል፣ ከማህበረሰባችን ይወገድ የሚል ሕግ ነበራቸውና እሱም ደግሞ ይህንን በመፍራት ራሴ ሕግ አውጥቼ ራሴ አላፈርስም በሚል ሰዎች በማያዩት መልኩ አይሁድን ፈርቶ በሌሊት ወደ ጌታችን እየገሰገሰ ይማር እንደነበረ እናያለን። ቀን ቀን የአይሁድ ሸንጎ ምን እንደሚሉ ይሰማል። ማታ ማታ ደግሞ ጌታችን ወዳለበት ወደ ደብረ ዘይት ተራራ ወደ ማደሪያው እየወጣ ደግሞ ይማር ነበር። አባቶቻችን ፈሊጥ የነገር ጌጥ ብለው እንዲሉ እንዲያስተምሩ በተረጋጋ ሕይወት ማንነት ቀስ ብሎ የጌታችንን ትምህርት እንደተማረ እናያለን። በተደላደለ እምነት በተረጋገጠ ሕይወት ላይ ለመቆም እስክንጀምር ድረስ በስሜት ከመናጥ በፈሊጥ እውቀትን ማደላደል በብልህነት ነገሮችን መመልከት ሁልጊዜም አስፈላጊ ነው። አይሁድን ቢፈራም ነገር ግን ወደ ጌታ ዘንድ ሄዶ ከመማር አልቦዘነም። ስለዚህ እያንዳንዱ ተማሪውን በሚሰራው ሰዓት በደንብ ተማሪነቱን ያስመሰከረ መምህር አይሁድ እንደነበረ በኋላ ላይ ታሪኩን ጨርሱ ታገኙታላችሁ። ስለዚህ አይሁድን ቢፈራም አይሁድን ፈርቶ ሌሊትን መርጦ ግን እየመጣ እየተማረ የሚገባውን እውቀት እንደሰበሰበ ከኒቆዲሞስ ሕይወት እንማራለን። ከዛ በተጨማሪ ደግሞ ባልባከነ ሐሳብ በተረጋጋ ልብ ለመማር ሌሊት በጣም አስፈላጊ መሆኑን ደግሞ ከኒቆዲሞስ የምናገኘው ነው። ሶስተኛው ባልባከነ ሕሊና ሐሳብ በተረጋጋ ልብ ለመማር ሌሊት ምቹ ስፍራ እንደሆነ ሁላችሁ ታውቃላችሁ። እንግዲህ በቤተክርስቲያናችን የሌሊት አገልግሎት በስፋት እንደሚሰጥ እናያለን። ማህሌት በሌሊት ይቆማል። ሰዓታት በሌሊት ይቆማል። የሚጠኑ የቤተክርስቲያን ትምህርቶች ከቃል ጥናት ጀምሮ የዜማ ጥናት ጀምሮ በሌሊት ብዙ በተለይ በአብነት ትምህርት ቤቱ አካባቢ ሌሊትን በጣም ለትምህርት እንደሚጠቀሙበት እናውቃለን። ለምንድን ነው ሌሊት ለትምህርት ምቹ ጊዜ የሆነው? ሌሊት ለምንድን ነው ለጥናት ምቹ ጊዜ የሆነው? በዓለማዊም ትምህርት በምታዩበት ጊዜ ሰዎች ቀን ከሚያጠኑ ሌሊት ከእንቅልፋቸው ብድግ ብለው ሌሊት ቢያጠኑ ቢያነቡ ይወዳሉ። በዚያም ደግሞ የሚያነቡት ነገር ከፍሬ ይዞ ሲመጣ ደግሞ እናያለን። ስለዚህ ሌሊት በጣም አስፈላጊ የጸሎት ሰዓት ነው። ከጸሎት ሰዓቶቻችን ከዚህ በፊት እንደተነጋገርነው የማታና የሌሊት ጸሎት እንዳለን ልብ ማለት ያስፈልጋል። ሌሊትና ማታ ጸሎት የተደረገበት ምክንያት በመጽሐፍ ቅዱስ ስለተማርን መጽሐፍ ቅዱስ ላይ ስላለ ነው። ስለዚህ የመጽሐፍ ቅዱሱ ኒቆዲሞስ የሚነግረን የሚያስተምረን አንዱ ነገር ባልባከነ ሕሊና ወደ ሌሊት ወደ ጌታ ዘንድ መጥቶ የተማረበት ትልቁ ምክንያት እናንተም ባልባከነ ሰዓት ሌሊት በሆነው አእምሮ ባረፈበት ሰዓት መጥታችሁ እንድትማሩ አደራ ለማለት ነው። በማቴዎስ ወንጌል በምዕራፍ 13 ቁጥር 23 ላይ ጌታችን የዘሪውን ምሳሌ ባስተማረበት ትምህርት ላይ አራት አይነት መሬት እንዳለ ነግሮናል። አንደኛው መሬት ድንጋያማ ነው። ሁለተኛው መሬት ጭንጫ ነው። ሶስተኛው መሬት እሾሃማ ነው። አራተኛው መሬት ደግሞ መልካም መሬት ነው። ስለ መልካሙ መሬት ሲናገር ጌታችን ምንድን ነው ያለው? በመልካም መሬት የተዘራው ቃሉን ሰምቶ የሚያስተውለው ነው ይለናል። ዛሬ ቃሉን እየሰማን እያስተዋልን አይደለም። ምክንያቱም ድንጋያማ ልብ ስላለን፣ ዘሩን አቅፎ የሚይዘው አፈር ስለሌለ፣ ወፍ የተባለው ዲያብሎስ ስለሚበላብን፣ ስር ሰደን ስለማንታነጽ፣ እንዲሁም በተለያየ የባለጠግነት ምቾት ስለምንታነቅ በዚህ የተነሳ ቃሉን ሰምተን ፍሬ እያፈራን አይደለንም። አራተኛው 30፣ 60፣ 100 ያማረ ፍሬ ያፈራል ተብሎ የተነገረለት መልካም መሬት ወይም ደግሞ መልካም ልብ ግን ቃሉን ሰምቶ የሚያስተውል ነው ይለዋል። እንግዲህ ቃሉን አንበን ለማስተዋል፣ ቃሉን ተምረን ለማስተዋል፣ ያጠናነውን ነገር በልባችን ጽላት ላይ ለመጻፍ ሌሊት የተመቸ ጊዜ እንደሆነ ከኒቆዲሞስ የምናገኘው ነገር አለ። በመዝሙረ ዳዊት መዝሙር 76 በቅንፍ 77 ቁጥር 6 ላይ በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃኋት ይላል። በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃኋት ይላል። እንግዲህ ከራሱ ጋራ ሌሊት ተነስቶ መዝሙረኛው ዳዊት ሲነጋገር ነው የምናየው። ወደ ልብ ተመልሶ ከራስ ጋራ የመነጋገሪያው ብቸኛው የተመረጠው ሰዓት ሌሊት እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል። ልጆቻችን እኛም ደግሞ ሌሊትን ለጸሎት መምረጥ አለብን። በተለይ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት ልጆቻችን ብንለምደው እንጠቀማለን እንጂ አንጎዳም፣ እናተርፋለን እንጂ አንከስርም። የተሰበሰበ ሕሊና ነው፣ ያልባከነ ሕሊና ነው። ስለዚህ ከአባቶቻችን ሕይወት ተምረን ሌሊትን ለዚህ አይነት ነገር ልንጠቀምበት ያስፈልጋል። በነቃ ሕሊና፣ በተሰበሰበ በተከተተ ልቦና ነገረ ሃይማኖትን ለመማር አምልኮተ እግዚአብሔርን ለመፈጸም ሌሊት ምቹ ክፍለ ጊዜ እንደሆነ ከዚህ ታሪክ የምንማርበት ይሆናልና ሌሊትን ለእንዲህ አይነት አገልግሎት እንድንጠቀምበት በስጋዊ ሕይወታችን ተማሪዎቻችን እንዲያጠኑ በሌሊት እንመክራለን። ታላላቅ አባቶቻችን በሌሊት ተነስተው እንዲጸልዩ እንዲሁም ደግሞ ጎልማሶችም በሌሊቱ ብድግ ብለው ተነስተው በጸሎት በስግደት ከእግዚአብሔር ጋር መገናኘት የሚገባበት ሰዓት መሆኑን እናስታውሳለን። ሌላው ሌሊት የኃጢአት ምሳሌ ነው። እንደምታውቁት መጽሐፍ ቅዱስ ሌሊትን በተደጋጋሚ በጨለማ መስሎ የሚናገርባቸው ክፍላቶች አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌሊት ሳይሆን በቀን በአገባብ መመላለስ እንዳለብን አስተምሮናል። ታላቁ መምህረ አይሁድ ኒቆዲሞስ በሌሊት ብርሃን ወደ ሆነው ወደ ክርስቶስ ኢየሱስ ሲመጣ ነው የምናገኘው። ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ጌታችን ስለ ጨለማና ስለ ቀን ሲናገር ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይለናል። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይለናል። እንግዲህ ጨለማ የሚያጠፉ፣ የሚበድሉ፣ ኃጢአት የሚሰሩ ሰዎች መሸሸጊያ ካምፕ መሆኑን ነግሮናል። ሰዎች ለምንድን ነው ለማጥፋት ጨለማን የሚመርጡት፣ ሌሊትን የሚመርጡት ብለን ስንናገር አንደኛ የሚፈራው እግዚአብሔር ሳይሆን ሰው መሆኑን እናያለን፣ እንመለከታለን። ሁለተኛም ደግሞ ብርሃን ክርስቶስ ጨለማውን ኃጢአት ስለሚገላልጥ ክፉ የሚሰሩ የሚያጠፉ ሰዎች በቀን ክፋታቸውን አይፈጽሙም፣ በቀን መጥፎ ስራቸውን አያደርጉም። ማድረግ ካለባቸው ጨለማን እንደሚመርጡ ነው የሚያሳየን። ኒቆዲሞስ ከፈሪሳዊነት ማህበር ወጥቶ አይሁዳዊ ጭንብሉን አውልቆ ለንስሐ ወደ እውነተኛው ብርሃን ወደ ክርስቶስ ሲመጣ እናየዋለን። ዛሬም አልመሸም ልጆቻችን። በሌሊት በጨለማ እግዚአብሔርን የምናሳዝን ሰዎች፣ በሌሊት በጨለማ ክፋትን የምናደርግ ሰዎች፣ በሌሊት በጨለማ የማይገባንን ኃጢአት የምናደርግ፣ ወዳልተፈለገ ስፍራ የምንሄድ ሰዎች ብርሃን የሆነው አምላክ ያያል። ብርሃን የሆነው አምላክ ይመለከታል። ያውም በተሰወረው ጨለማ ውስጥ ማየት የሚችል አባት ነው። ቅዳሴያችን የሚናገረው እሱ ነው። በጨለማ ውስጥ ያያል ነው ተብሎ የሚናገር አምላክ ነው። ፈጣሪ ነው። አዳኝ ነው። ሁሉ የእርሱ ነው። ስለዚህ ጨለማን ገላልጦ ማየት የሚችል አባት ስለሆነ ከጨለማ ስራ እንድንወጣ ወደ ብርሃን እንድንመጣ ጌታችን ሁልጊዜም ቢሆን በትምህርቱ አደራ ይለናል። ጨለማ እንደምታውቁት ክፉ ነው። ጨለማ እንደምታውቁት ሰው የሚተኛበት ሰዓት ነው። ስለዚህ ወደ ብርሃን መጥተን ብርሃን ከሆነው ከክርስቶስ ጋር መገናኘት እንደሚገባ ከኒቆዲሞስም የምናገኘው መልእክት አለን። በማቴዎስ ወንጌል በምዕራፍ 13 ቁጥር 8 ላይ የእግዚአብሔር ቃል እንዲህ ይላል፣ በእሾህ መካከል ወደቀና እሾህም ወጣና አነቀው ይላል። እንግዲህ ሶስተኛው ዘር የወደቀበት መሬት እሾሃማ ይባላል። እሾሃማው መሬት ያበቅላል፣ ነገር ግን የሚገባውን ፍሬ እንዳይሰጥ ዘሩን አንቆ የሚይዘው እሾህ አብሮ ይበቅላል። ስለዚህ ምግቡን ይጋራዋል። በዚህ የተነሳ መልካም ፍሬ ማፍራት አይችልም። በክርስትናው ዓለም ውስጥ በምንመላለስበት ጊዜ እንደ እሾህ እየሆነ እያነቀ እያነቀ ፍሬ እንዳይኖረን የሚያደርግ የተለያዩ ፈቃድ፣ የተለያዩ ፍላጎት፣ የተለያዩ የጨለማ ስራዎች አሉ። ቀን ቀን በሰላም ኖረን በሰላም እየተመላለስን ነገር ግን ማታ ማታ የጨለማን ስራ የምንሰራ ሰዎች ፍሬ ማፍራት እንደማይቻልን ከዚህ ከእሾሃማው መሬት ማወቅ መቻል ይኖርብናል። እግዚአብሔር ጊዜ ሰጥቷል። እግዚአብሔር እድሜ ሰጥቷል። ስለዚህ በዚያ ጊዜያችን እንጠቀም። የጨለማን ስራ እናውጣ። ጨለማ ኃጢአትን ስለሚወክል፣ ብርሃን ደግሞ መልካም ነገርን ስለሚወክል የሚጠቅመንን እንምረጥ። የሚጠቅመው በብርሃን መመላለስ ነው። መልካም ማሰብ ነው። መልካም ማድረግ ነው። መልካም መናገር ነው። መልካም ሆኖ መገኘት ነው ልጆቻችን። ሌላው አምስተኛው ሌሊት የብሉይ ኪዳን ምሳሌ ነው። በመጻሕፍት እንደምታውቁት ብሉይ ኪዳን የጨለማውን ጊዜ የሌሊቱን ክፍለ ጊዜ ያስታውሰናል። እኔ መምህረ አይሁድ ነኝ፣ መምህረ ኦሪት ነኝ እንጂ መምህረ ሐዲስ ወይም ደግሞ የወንጌል መምህር አይደለሁም ብሎ ወደ መምህረ ወንጌል ወደ መምህረ ሐዲስ ወደሆነ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ኒቆዲሞስ ሲመጣ እናገኛለን። ወንጌልን ካንተ መማር ያስፈልገኛል ብሎ በሌሊት ሲመጣ ታዩታላችሁ። ብሉያትና ሐዲሳት ሲጣመሩ ሙሉ ስዕል ማግኘት ይቻላል። ቅድስት፣ አንዲት፣ ኩላዊት፣ ሐዋርያዊት፣ ኦርቶዶክሳዊት ቤተክርስቲያናችን ብሉይ ኪዳንን ከሐዲስ ኪዳን ጋር አስተባብራ ልጆቿን ታስተምራለች፣ ትመክራለች፣ ትነግራለች። በማቴዎስ ወንጌል በምዕራፍ 5 ቁጥር 18 ላይ የምናገኘው የእግዚአብሔር ቃል እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ አታልፍም። እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽማቸው ነው እንጂ ብሎ የተሰጡ ሕግጋት በተለይ አስርቱ ትእዛዛት እንዳላለፉ ነገር ግን ዛሬም ድረስ እንደሚሰሩ የሚያሳየውን ቃል አምላካችን እኔ ሕግን ነቢያትን ልሽር አልመጣሁም ልፈጽማቸው መጣሁ ብሎ ነግሮናል። ስለዚህ በሌሊት የብሉይ ኪዳን ምሳሌ መሆኑን ተጽፎ እናነባለን። በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ፣ ካመናችሁበት ይልቅ መዳናችሁ ወደ እናንተ ቀርቧል። እንግዲህ የሌሊቱን ስራ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደሚሆን በአገባብ እንመላለስ እያለ ቅዱስ ጳውሎስ ለሮም ክርስቲያኖች እንደመከራቸው ሌሊቱ አልፏል፣ ቀኑ ቀርቧል። ስለዚህ ቀኑ ስለቀረበ እያንዳንዳችን ተዘጋጅተን መጠበቅ ተዘጋጅተን መኖር እንዳለብን አስተምሮናል። ሌላው በስድስተኛ ደረጃ ሌሊት የመጣበት ምክንያት ሌሊት በቀንም በሌሊትም ቢፈልጉህ ትገኛለህ ሲል ነው። ጌታችን ሌሊትም የሚፈልግ ያገኘዋል፣ ቀንም የሚፈልግ ያገኘዋል። ምክንያቱም ቀኑም ሌሊቱም የእርሱ ስለሆነ። በመዝሙረ ዳዊት መዝሙር 76 ቁጥር 16 ወይም ደግሞ መዝሙር 76 በቅንፍ 77 ቁጥር 16 ላይ ቀኑም ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐይና ጨረቃን አዘጋጀህ፣ በቀንም በሌሊትም ማመስገን፣ መጸለይ፣ መማር፣ መልመድ የሚገባ መሆኑን ይናገራል። ለዚህ ነው የጸሎት ክፍሎቻችንን ስታዩ በቀንም በሌሊትም የጸሎት ክፍሎች አለን። ስለዚህ ሌሊት በጣም ለመልካም ነገር ሲጠቀሙበትም እጅግ እጅግ አስፈላጊ ሰዓት ነው። የዛኑ ያህልም ደግሞ ሌሊት ለኃጢአት የሚጠቀምበትም ብዙ ትውልድ እንዳለ በመጻሕፍት ተጽፎ እናነባለን። በዚህ በመጽሐፈ ኢዮብ ምዕራፍ 24 ቁጥር 15 ላይ፣ መጽሐፈ ኢዮብ ምዕራፍ 24 ቁጥር 15 ላይ አመንዝራ ትውልድ ድንግዝግዝታን ይጠብቃል፣ ማንም አያየኝም ይላል ብሎ ያስቀምጣል። አመንዝራ ትውልድ ድንግዝግዝታን ይጠብቃል፣ መሸት እስኪል፣ ጨለም እስኪል፣ ሰው ወደ ቤቱ እስኪገባ፣ ሰው ቤቱ ገብቶ እስኪተኛ ብዙ ትውልድ ይጠብቃል። ምክንያቱም ማንም ሰው እንዲያየው ስለማይፈልግ እንደፈለገ በነፃነት የሚፈልገውን ኃጢአት እንዲሰራ ሰዎች ወደ ቤታቸው እስኪገቡ፣ ቀኑ መሸት እስኪል፣ ድንግዝግዝታው እስኪመጣ፣ ጨለምለም እስኪል ይጠብቃል። ከዛ በኋላ የእሱ ቀን ሌሊቱ ይሆናል ማለት ነው። በዚህ የተነሳ ሰው እንዳያየው ነገር ግን ኃጢአት እንዲሰራ ሌሊትን ይመርጣል ማለት ነው። እግዚአብሔር ግን በቀንም በሌሊትም ማየት የሚችል የሚመለከት አባት መሆኑን እናያለን። መንፈሳውያን ሌሊቱን ለምስጋና አጥብቀው እንደሚሹት እናያለን። በመዝሙረ ዳዊት መዝሙር 133 ቁጥር 2 ላይ ቀሳውስት ሆይ በሌሊት እጆቻችሁን አንሱ የሚል የመጽሐፍ ቅዱስ ቃል ተጽፎ ታነባላችሁ። በመዝሙረ ዳዊት መዝሙር 118 ቁጥር 54 ላይ ደግሞ በሌሊት አቤቱ ስምህን በሌሊት አሰብኩ፣ ሕግህንም ጠበቅኩ፣ እሷም ሆነችኝ እያለ ሲናገር እናያለን። እንግዲህ ከዚህ የምንረዳው በሌሊት ለእግዚአብሔር አገልግሎት የተመቸ፣ ለጸሎት የተመቸ፣ ለማህሌት ለሰዓታት የተመቸ፣ ቅዱሳት መጻሕፍትን ለማንበብ ለመመርመር የተመቸ ሰዓት መሆኑን እናያለን። ቀንም ደግሞ እንደዚሁ ለእግዚአብሔር ቃል ለአገልግሎት የተመቸ ብዙ ሰው የምናገኝበት የምናገለግልበት ሰዓት መሆኑንም እንዲሁ ማወቅ ያስፈልጋል። ለዚህ ነው ቀኑም ያንተ ነው ሌሊቱም ያንተ ነው ሲል ነቢየ እግዚአብሔር ቅዱስ ዳዊት የነገረን። እንግዲህ ኒቆዲሞስ የማታ ተማሪው በሌሊት ወደ ጌታ ለምን መጣ የሚለውን ርዕስ አድርገን አንስተን በሌሊት የመጣባቸውን ወደ 6 የሚደርሱ ምክንያቶቹን አይተናል። ከዚህ በሚቀጥለው ደግሞ ከኒቆዲሞስ ምን እንማራለን የሚሉትን ነገሮች ደግሞ አንስተን የምንነጋገር ይሆናል። ይቆየን። ስብሐት ለእግዚአብሔር።